በ1982 ዓ.ም አገልግሎቱን ጀመረ። አምስት የሰንዱቅ አልበሞችን በማሳተም የመዝሙር አልበሞቹን ሽያጭ አንዳች ወደ ኪሱ ሳያስገባ ሙሉ በሙሉ ለቤተ ክርስቲያን ገቢ አድርጓል። በቅርብ ጊዜም ከ35 ዓመታት የአገልግሎት ጉዞ በኋላ የኮልፌ ቃለ ሕይወት ቤተ ክርስቲያን በዘማሪ ዮሴፍ በቀለ ላይ የታየውን ጸጋና ፍሬ በመመልከት የመጋቢነትን ሹመት ሰጥተዋለች። የአራት ልጆች አባትና የአንዲት ሚስት ባል የሆነው መጋቢና ዘማሪ ዮሴፍ በቀለ እንግዲህ ከሰሞኑ ባጋጠመው የጤና እክል ምክንያት ሆስፒታል ገብቶ የነበረና አልጋ ይዞ ተኝቶ በመታከም ላይ ሆኖ ቀዶ ጥገና በማድረግ አሁን ሙሉ ጤንነት ላይ እንደሚገኝና ቤተሰቡን ጨምሮ ሆስፒታል ውስጥ ያሉ ሰራተኞችም ስላሳዩት ፍቅርና እንዲሁም ቅዱሳን ደግሞ ስላደረጉለት ጥብቅ ጸሎት በማመስገን አሁን ላይ በሙሉ ጤንነትና በሙሉ ሰላም ላይ እንደሚገኝ የተናገረ ሲሆን፣ እኛም እንደ ክርስቲያን አዲስ የዩቲዩብ ቻናል ዘማሪና መጋቢ ዮሴፍ በቀለ ከዚህ በላይ ተሽሎትና በሙሉ ጤንነት ላይ ሆኖ የሚወደውን እግዚአብሔርና ቅዱሳንን እንደገና ጊታሩን ይዞ በዝማሬ እንዲያገለግል እየተመኘንለት እርጅናው እንዲለመልምና ልጆቹንም ጨምሮ ቤተሰቡን እግዚአብሔር እንዲጠብቅለት እንድንጸልይ ይሁን በማለት በሐሳብ መስጫ ሳጥኑ ላይ እስቲ ለዮሴፍ በቀለ ያላችሁን መልካም ምኞት አስቀምጡ እያልን የዛሬ ፕሮግራማችንን በዚሁ ቋጨን። ይሄ ቪዲዮ ለብዙ ሰዎች እንዲደርስ የዩቲዩብ ቻናላችንን subscribe እና like እንዲሁም share በማድረግ ተባበሩን እያልን መልካም ሁሉ ተመኘንላችሁ።